ሰላም ጤና ይስጥልኝ። የዘኪ ቲዩብ እድምተኞች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። በቀን ከ1100 በላይ የነዳያን ምገባ እንደቀጠለ ነው። እግዚአብሔርን ይዘን እናንተንም በአጋዥነት ይዘን ይህንን የነዳያን ምገባ እያካሄድን ነው። የነዳያን ምገባን ብቻም ሳይሆን ደግሞ የአቅመ ደካሞችን ቤት እድሳት እሱም እንደቀጠለ ነው። ከእንደገና ደግሞ የአቅመ ደካሞች ወይም ደግሞ ልብስ መቀየር ፈልገው ግን ነገር ግን በአቅም ማነስ ምክንያት ልብስ ያጡ ሰዎችን እናንተ የምትሰጡትን ልብስ ገላቸው እንዲታጠቡ አድርገን እያለበስን እንገኛለን። አደራችሁን የምንላችሁ እናንተ የዚህ የበረከት ተሳታፊ እንድትሆኑ ነው። በማስረጃና በመረጃ ያደረጋችሁት አስተዋጽኦ እቤታችሁ ድረስ በዚሁ በቪዲዮ ይመጣል ማለት ነው። እግዚአብሔር ለምታደርጉት ነገር በሙሉ በሕያው በእግዚአብሔር ስም ምስጋናችን ከወዲሁ እናቀርብላችኋለን። በ0949465946 ላይ እየደወላችሁ ቀጥታ ወይም ደግሞ በቫይበር፣ ዋትሳፕ፣ ቴሌግራም ላይ መልእክት እያስቀመጣችሁ ይህንን የበጎ አድራጎት እንቅስቃሴ መቀላቀል ትችላላችሁ። በዚህ አጋጣሚ ደግሞ በተለያየ ሁኔታ የበጎ አድራጎት ስራ እየሰራችሁ ያላችሁ፣ ማህበራዊ ሚዲያውን የበጎ አድራጎት ስራ ምንጭ እያደረጋችሁ ያላችሁ ሰዎችም ደግሞ ልትመሰገኑ ይገባል። እንበርታ። እግዚአብሔር አምላካችን አገራችን ኢትዮጵያን ሰላም ያደርግልን። የበለጠ የበለጠ ደግሞ በመረዳዳት በመደጋገፍ ነው ይህንን ጊዜ የምናልፈው ብለን ስለምናምን በበጎ አድራጎት ስራችሁ እንድትሳተፉ አደራ። የምገባ ቦታዎቻችን ደግሞ እዚህ ደብረ ኃይል ቅዱስ ራጉኤል መሃል መርካቶ፣ እንደዚሁም ደግሞ ጎጃም በረንዳ በሚገኘው መኖሪያ ቤታችን ውስጥ፣ በሌላ መልኩ ደግሞ እንጦጦ ማርያም፣ ከዛም ደግሞ በጣም ብዙ አቅመ ደካሞች ያሉበት ሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተክርስቲያን ነው። አደራችሁን የምላችሁ እዚህ ቦታ የምናካሄዳቸው ምገባዎች እየተሳተፋችሁ የበረከቱ ተሳታፊ እንድትሆኑ አደራ አደራ እንላለን። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። ሰላም ሁኑልን።
ሰላም ዋላችሁ። አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የዛሬ ምገባችን በአባታችን በኃይለ ጊዮርጊስ ስም ነው። እግዚአብሔር አምላክ የኃይለ ጊዮርጊስን ነፍሳቸውን ይማርልን፣ ነፍስ ይማር በሉልን። የሰባተኛ ዓመት መታሰቢያቸው ነው። ቤተሰቦቻቸው ጥሩ ዘዴ ዘይደዋል። ሁለት በግ አርዳችሁ ነዳያን መግባችሁ ነፍሳቸውም እግዚአብሔር እንዲምርልን ተማጸኑልን ብለዋል። ይሄ ነው ትክክለኛ የመንፈሳዊ ሰው አካሄድ። በሞት የተለየውን ሰው በእንደዚህ አይነት መልኩ የተራበ በማብላት፣ የተጠማ በማጠጣት፣ የታረዘ በማልበስ በእንደዚህ አይነት መልኩ ማሰብ ትልቅ ከእግዚአብሔር በረከት ያስገኛል። በዚህ እንግዲህ እግዚአብሔር አምላክ የኃይለ ጊዮርጊስን ነፍስ ይማርልን። ቀጥታ ወደ ምገባው እንሄዳለን።
ቆራቢ አስቆራቢ ይጠብቅልን፣ ለብርሃን ያደርሰን አምላካችን መድኃኒታችን። እንዲሁም ደግሞ ለብርሃን ዕርገት ጠብቆ ያደርሰን። እሳት በእግር ውሃ በቅል አድርገው እግዚአብሔር ደግሞ ጭስ ጨሱባቸው ሳነድባቸው በዚህም የተረዳችሁና እንደዚህ ይህን ዝግጅት ያዘጋጃችሁ እግዚአብሔር ያለም ዝግባችሁ እግዚአብሔር አቡነ ዘበሰማያት።
አባታችን የኃይለ ጊዮርጊስን ነፍስ ይማር በማለት የሰባተኛ ዓመት መታሰቢያቸውን በማድረግ ቤተሰቦቻቸው ሁለት በግ አርዳችሁ መግቡልን ባሉት መሰረት እየመገብን እንገኛለን። እግዚአብሔር አምላክ የኃይለ ጊዮርጊስን ነፍሳቸውን ይማርልን፣ ነፍስ ይማርልን። ያ ቦታ ቀይረናል። ጎጃም በረንዳ ነበር አንደኛው ምገባችን። የጎጃም በረንዳ ወደዚሁ ምግብ ወደምናበስልበት ወደ አዲስ ሚካኤል ቤተክርስቲያን ፊት ለፊት ገነት ህንፃ አካባቢ ላይ ሆነናል። እዛ ነው አሁን ያለነው የምንመግበው። እግዚአብሔር ስለሚመግቡ ሰዎች በሙሉ እግዚአብሔር ብድራቱን ይክፈልልን፣ የሞቱትንም ነፍስ ይማርልን። ያው ቦታ ስለማይበቃም እዚህም የቀደሙትን የተመገቡትን አስወጥተን እናንተን አስገብተናል ማለት ነው።